እንደሚታወቀው እንቅስቃሴና አመጋገብ አንድ ላይ አብሮ መሄድ አለበት። ስለዚህ ስለ አመጋገብ ለማውራት ደግሞ አንድ ሰው ቤት ነው ያለሁት። ብዙዎቻችን ክብደት መቀነስ እንፈልጋለን። ክብደት ግን እንዴት ነው የሚቀነሰው? ከባለሙያ ድጋፍ ጎን ለጎን ደግሞ አብረን በራሳችን ማድረግ ያለብን ምን አይነት ጥረት አለ፣ ከእንቅስቃሴ ጋር ሲደገፍ ክብደት መቀነስ ምን ይመስላል የሚለው በጣም ብዙ ኪሎ የቀነሰች አንድ ልጅ አለች። እሷ ጋር እንገባና እንዴት ነው ክብደት የቀነሰችው፣ ምን አይነት ነገሮችን እየተጠቀመች ነው የሚለውን እናያለን።
ሰላም እንኳን ደህና መጣሽ።
ሰላም፣ እንኳን ደህና ቆየሽኝ።
ሰላም ነው?
ደህና ነሽ ራሄል? እንዴት ነሽ? ሁሉ ሰላም?
ግቢ።
ሙሉ ስምሽን በደንብ አስተዋውቂልን።
ራሄል ያሲን እባላለሁኝ። እንግዲህ ዛሬ ክብደት የቀነስኩበትን ሚስጥር አሳይሻለሁ። ሁሉን ነገር አዘጋጅቼ
ደረጃው ራሱ ራሱን የቻለ ስፖርት ነው ያሰራሽኝ። አዎ፣ ቤትሽ በጣም የሚያምረው።
በድጋሚ
እንኳን ደህና ቆየሽን። አስተካክለሽ ነው የጠበቅሽኝ ሁሉንም ነገር። ዛሬ እንግዲህ እዚህ ጋር ያሉትን ነገሮች ተጠቅመን ክብደት እንዴት ይቀነሳል በምግብ የሚለውን በደንብ ልናይ ነው ማለት ነው።
አዎ በሚገባ።
እሺ፣ ምን እንደሆነ ግን አስረጅኝ። ሁሉም እዚህ ጋር ያሉት ሁሉም ክብደት ለመቀነስ ናቸው?
ያው እዚህ ጋር ሁለቱ ክብደት ለመቀነስ የምንጠቀምባቸው ናቸው።
እሺ።
እዚህ ጋር chia seed አለ፣ ዝንጅብል፣ ሎሚ አለ። ይሄ አንዱን የምንሰራበት ግብአታችን ነው።
ስለዚህ በዚህ አንድ ጁስ ነው የምንሰራው፣ አንድ መጠጥ።
አንድ።
ደግሞ የሚገርመው የሚጠጣ ነገር ነው ሁሉ።
የሚጠጣ ነው ይሄኛው ደግሞ ብርቱካንና ዝንጅብል ነው።
እሺ፣ ይሄኛውስ?
እንዲሁም እርድ አለን እዚህ ጋር።
እርድ እንጠቀማለን።
አዎ።
እርድ ይጠጣል ማለት ነው።
ይሄኛው ልክ
ላልጫ ነበር የማውቀው እርድ።
እንደ shot ነው የምንወስደው። የዚህኛው አጠቃቀም አንድ
በትንሽዬ እቃ ነው የሚሆነው ማለት ነው።
አንድ shot ብቻ ነው የምትወሰደው።
ስለዚህ እዚህ ጋር ደግሞ ያሉት ይሄ ከስፖርት በኋላ ነው ያልሽኝ አይደል?
አዎ፣ አይደለም።
ክብደት ለመቀነስ አይደለም።
ከስፖርት በኋላ ቀለል ያለ ጁስ ለጁስነት ነው የምንጠቀመው።
እሺ።
እዚህ ጋር ሙዝ አለ። ይሄ ወተት ነው። እንዲሁም ቴምርና almond ፍሬ ለ4 ሰዓት ያክል ነው ይሄን የዘፈዘፍኩት።
ውሃ ውስጥ መዘፍዘፍ አለበት ማለት ነው።
በደንብ ሲርስ ቆንጆ ይሆናል። Texture ኡ ራሱ አሪፍ ነው የሚሆነው።
ምን መጠቀም እንችላለን? Almond ቤታችን ውስጥ ማግኘት ማንችል ከሆነ?
የማንችል ከሆነ ለውዝ መጠቀም እንችላለን። ሌሎች dry fruit ኦችን መጠቀም እንችላለን። Cashew nut or እንደ ዘቢብ፣ ሌሎች ተጨማሪ መጠቀም እንችላለን።
ከቴምር ጋር ማለት ነው።
ቴምር፣ ሙዝ፣ ወተት አድርገን ፕሮቲን ያላቸው ነገሮች ከስፖርት በኋላ።
አንድ ላይ መፍጨት። ስለዚህ እንጀምር። ከምንድን ነው የምንጀምረው?
አሁን ከዚህኛው ነው የምንጀምረው። መጀመሪያ chia seed ኡን እንዘፈዝፈዋለን ለ15 ደቂቃ ያክል።
15 ደቂቃ ብዙ አይደለም። እሺ።
ፍሪጅ ውስጥ አድርገን መጠቀም ስለምንችል ለአንድ ጊዜ የሚበቃንን ያክል ሰርተን ማስቀመጥ እንችላለን።
ፍሪጅ ውስጥ ብዙ ጊዜ መቀመጥ ይችላል። ብዙ ቀን?
እስከ 3 ቀን።
ስለዚህ ይሄ ለአንድ ጊዜ ይሆናል ማለት ነው።
ይሄ ለአንድ ጊዜ የሚሆን ነው።
ሲዘፈዘፍ ምን ይሆናል chia seed ኡ?
ልክ ሲዘፈዘፍ በቃ ሲርስ እንትን ነው የሚሆነው፣ እንደ ተልባ አለ አይደል? እንዲህ የመጎተት አይነት ነገር ይኖረዋል።
እንደዚሁ መጠቀም አንችልም።
አይ አይቻልም።
15 ደቂቃ እሱ እስኪረስ ሌላው ማዘጋጀት እንችላለን አይደል?
አዎ፣ ነው።
እሺ። በምን አይነት ነው መስራት የጀመርሽው እነዚህ ነገር?
እኔ ልጀምር የቻልኩት ዩቲዩብ ላይ እንዲሁም ጎግል አድርጌ ያገኘሁት ይሄንን ነው እና ብዙ ጊዜ ሰዎች ተጠቅመው ውጤታማ እንደሆኑ ሲመሰክሩለት ስላየው እኔ ራሴ ላይ ሞከርኩት። ከዛ በጣም በሚገርም ሁኔታ በጣም እኔ ላይም ለውጥ አየሁኝ ማለት ነው።
በስንት ጊዜ ውስጥ አየሽ ለውጥ?
በ3 ወር ውስጥ ወደ 20 ኪሎ ነው የቀነስኩት እኔ እና Still እስካሁን ድረስ እጠቀመዋለሁ።
በጣም ብዙ ኪሎ።
ብቀንስም እጠቀመዋለሁ።
አሁንም ትጠቀሚዋለሽ?
አዎ እጠቀመዋለሁ።
3 ወር ደግሞ በጣም ትንሽ ጊዜ ነው።
አዎ፣ ከ80 ኪሎ ያው ወደ 20 ኪሎ መቀነስ
ያን ያህል ኪሎ ለመቀነስ በጣም ብዙ ነው።
አዎ።
ስለዚህ በምን ሰዓት ነው መጠቀም ያለብን እነዚህን መጠጦች?
ጠዋት በባዶ ሆድ።
ከምግብ በፊት?
አዎ፣ ከወሰድነው ከ20 ደቂቃ ምናምን በኋላ ምግብ መመገብ አለብን። ሌላው ደግሞ ማታ ላይ።
ከራት በኋላ ወይስ እራት?
እራት ከወሰድን በኋላ ከ20 ደቂቃ ምናምን በኋላ እንደዛ። እንዲሁም ያው አመጋገባችንን ማስተካከል መቻል አለብን። በተጨማሪ አሁን ይሄን ብቻ ስለተጠቀምነው ልንቀንስ እንችላለን ማለት አይደለም። እኔ አመጋገቤንም አስተካክዬም ነው የቀነስኩት።
ስለዚህ ከቁርስ በፊት እነዚህን የሚጠጡ ነገሮች አዘጋጅተሽ ትጠቀሚ ነበረ። ግን አመጋገብስ ላይ ምን አይነት ለውጥ አደረግሽ?
በቃ እንደዚህ በጣም fat ያለባቸው ምግቦችን በሙሉ እነሱን አስወገድኩኝ ከምግቤ ውስጥ ማለት ነው።
10 ደቂቃ ያክል እንዲፈላ እንተወዋለን።
ለ10 ደቂቃ ይፈላል።
አዎ።
ምን ያህል ውሃ ነው የምንጠቀመው?
4 cup፣ አሁን ላዘጋጀ ነው 4 cup።
ግን ለአንድ ጊዜ ነው የምንጠቀመው ይሄንን አይደል?
ይሄንን ለአንድ ቀን ማለት ነው።
ለጠዋትና ለማታ።
ካደረም እንዳልኩሽ ፍሪጅ ውስጥ አሳድረ ነው በነገታው ጠዋት መጠቀም እንችላለን።
ያኔም ክብደት መቀነስ ሂደቱን ላይ ሆነሽም ይሄን እነዚህን እየተጠቀምሽም ከስፖርት ጋር ነበረ ወይስ ደግሞ ስፖርታዊ እንቅስቃሴዎችን ሳታረጊ ነበር እነዚህ የምታረጊያቸው?
ስፖርታዊ እንቅስቃሴዎች አደርጋለሁ።
ስለዚህ አብሮ ጎን ለጎን ደግሞ ሲሄድ የበለጠ የምንፈልገውን ውጤት እናመጣለን ማለት ነው።
ውጤታማ ያደርጋል። አዎ።
ስለዚህ እዚህ ጋር ብርቱካን አለ፣ ዝንጅብል ፈቅፍቀናል፣ ሎሚ አለ።
አዎ።
ስለዚህ እነዚህ ነው የምናዘጋጀው ማለት ነው ለሚቀጥለው። ይሄም ይፈላል።
አዎ፣ ይሄንንም አፍልተን ነው የምንጠቀመው።
እሺ።
ይሄኛው ስለደረሰ አሁን እቺን እናወጣታለን።
ቀረፋውም ስላለ ከዝንጅብሉ ጋር አንድ ላይ ሽታው በጣም ደስ ይላል።
አዎ።
ስለዚህ ይሄ አሁን በትኩሱ ነው ወይስ መቀዝቀዝ አለበት?
ትንሽ ቀዝቀዝ ሲል ማለት ከዚህ ትንሽ ቀዝቀዝ ሲል ማለት ነው።
መጠጣት በሚቻልበት አይደል?
አዎ።
እንደ ሻይ ነው ያልን አንጠጣም። Chia seed ኡ በቃ እንትን ብሏል።
Chia seed ኡን ርሶልናል በደንብ።
አዎ፣ ውሃውን መጠጣት ነው ቅድም የነበረው።
4 ኩባያ ማለት ነው።
ይሄን መቀላቀል እንችላለን። ይሄ ስንት ደቂቃ ነው የሚቆየው?
ይሄም ተመሳሳይ 10 ደቂቃ ያክል ነው የምናፈላው።
10 ደቂቃ። ስለዚህ በደንብ ነው ይንተከተካል አብሮ ማለት ነው።
አዎ፣ በደንብ መንተክተክ አለበት።
አሁን እዚህ ጋር እያደረግናቸው ያለነው ነገር ማለት ውሃ ላይ በደንብ እንዲንተከተክ ሰዓት እየሰጠነው ነው እና በዛ ሰዓት ውስጥ የምናስገባቸው ነገሮች የሚሰጡትን ጥቅም አያጡም።
ብዙ ሰዓት እሳት ላይ ስለማይቆይ ያን ያህል ጥቅሙን አያጣም። ሰዓቱ ነው፣ ሰዓቱን መመጠን መቻል አለብን።
10 ደቂቃ መሆኑ ለዛ ነው የሚጠቅመው ማለት ነው።
አዎ።
ስለዚህ አሁን እርድ ጨምረናል።
አዎ።
አሁን 10 ደቂቃ እንጠብቀዋለን ማለት ነው።
አዎ።
ስለዚህ የመጀመሪያውን ውህድ መቀላቀል እንችላለን ማለት ነው።
አሁን ይቻላል።
ትንሽ ቀዝቀዝ ስላለ።
አዎ፣ መቀላቀል እንችላለን። Chia seed ኡን እንቀላቅለዋለን። እንዲሁም የሎሚ ጭማቂውን እንጨምረዋለን። ውሃውን ማለት ነው። ከዛ በደንብ ማዋሃድ ነው።
ስለዚህ እንደዚህ በትኩሱ ነው የሚጠጣው።
አዎ፣ አሁን ጥሩ ነው ያለው። እንደዚህ በእንደዚህ አይነት ባለው መልኩ።
ስለዚህ ይሄ እንደዚህ በትኩሱ ቢጠጣ ይመከራል።
አዎ።
ቀዝቀዝ ቢልም ግን ከምግብ በፊትና ከራት በኋላ በቀን ሁለት ጊዜ መጠቀም አለብን ማለት ነው።
አዎ።
ስለዚህ አሁን ሌላ የምንሰራውም ክብደት ለመቀነስ እንደዚሁ የሚያግዝ መጠጥ ስላለ እሱን ስንጨርስ አንድ ላይ ሁሉንም ከጁሱም ጋር አድርገን ሌሎች ምግቦችንም አንድ ላይ አድርገን ደግሞ እንቀምሳለን ቁጭ ብለን ማለት ነው።
እሺ።
ስለዚህ አሁን ደግሞ shot ኣችን ደርሷል።
አዎ፣ ሁለተኛው ginger shot ኣችንም ደርሷል።
ይህን ደግሞ እናጠላለን።
እቺንም በተመሳሳይ መንገድ እናጠለዋለን።
ይሄ የብርቱካኑንና እርድም ስላለው ነው አይደል?
አዎ፣ color ኡ አዎ።
ቢጫ ሆኗል በጣም። ይህስ መቀዝቀዝ አለበት ወይስ እንዴት?
ይሄ ስንጠጣው ትንሽ ቀስቀስ ማለት ለመውሰድ በጣም የሚያቃጥል ከሆነ ያው እንትን እንዳንቃጠል ይሄ ከበድም ስለሚል አንድ ነው የምናደርገው።
እንዲመቸን ብቻ ለመጠጣት። አዎ። በቀን አንድ?
ጠዋትና ማታ ነው ይሄ።
ጠዋትና
ጠዋት በባዶ ሆድ ነው። ማታ ደግሞ ምግብ ከበላን ከ20 ደቂቃ ምናምን በኋላ አንዴ ነው የምንወስዳት።
ምግብ ከበላን ሰምታችኋል። ግን ከዚህ ጋር ምን አይነት ምግቦች ነበር እየተጠቀምሽ የነበረው?
በጣም ቀለል ያለ ነገር፣ salad ነገር፣ ፕሮቲን ያልበዛበት ማለት ነው። ይሄ እንዴት ነው የተመጣጠነ የምትይው አይነት ነገር የለም እንደዛ።
ግን ብዙ ጊዜ አሁን ክብደት ለመቀነስ ሲባል ሰው የሚበላውን ምግብ ያቆማል እና ደግሞ በቀን ለምሳሌ ቁርስ፣ ምሳ፣ እራት የሚበላ ከሆነ ቁርስ ብቻ ወይ በልቶ ቀን ሙሉ ምንም ምግብ ሳይበላ ይውላል።
አዎ፣ በቀን አንዴ ብቻ።
ክብደት ለመቀነስ ሲባል ነው። ያ ነገር ላንቺ ተስማምቶሽ ነበረ?
አዎ፣ እንደጀመርኩት እንዳልኩሽ የመጀመሪያ ሳምንት ላይ ነው ትንሽ የከበደኝ እንጂ ከዛ በኋላ ቀላል ነው የሆነው።
ስለዚህ ቁርስ፣ ምሳ፣ እራት ትበይ ነበር አንቺ?
አይ፣ እንደዛ አይደለም። ቁርስ በጣም በትንሹ እበላለሁ። መጠኑን ነው የቀነስኩት። ከዛ ወደ 9 ሰዓት ላይ እበላለሁ። እራት ጭራሽ አልበላም ማለት ነው።
ስለዚህ በቀን ሁለት ያደረግሽው። ከዛ በፊት የምትጠቀሚውን አይነት አመጋገብ ደግሞ ትጠቀሚ ነበር? ምግቦቹን ለምሳሌ?
አይ፣ አልጠቀምም።
ምን ምን የቀነስሻቸው ምግቦች አሉ?
ለምሳሌ ስጋ አልበላም፣ እንደዚህ cheese ነገሮች።
ሙሉ በሙሉ ስጋ አትበይም ነበር?
አዎ፣ ዳቦ፣ ፓስታ፣ መኮረኒ አልበላም። የተለመደው ይሄ የኛ ሀገር እንጀራ በወጥ የምንበላው አይነት ነገር የለም። እንደሱም ሆኖ ይሄ portion ኑ ይቀነሳል። መጠኗ ነች የምንቀንሳት።
ሁለት ቁርጥ ከሆነ።
አዎ፣ ለረጅም ጊዜ አሁን እኔ ለ3 ወር ስጋ የሚባል ነክቼ አላውቅም።
አልበላሽም? አያምርሽም ግን?
ያምረኛል፣ ግን ሰውነቴን እንትን ለማድረግ ስለምፈልግ፣ መቀነስ ስለምፈልግ።
ስለዚህ ይሄ ለየት የሚለው smoothie ው ክብደት ለመቀነስ አይደለም አይደል ያልሽኝ?
ይሄ ያው ከስፖርት ከሰራም በኋላ ቀለል ያለ smoothie።
ሰውነታችን የሚፈልገውን ነገር ከዚህ ስለሚያገኝ። ስለዚህ የጨመርነው ቴምር እና almond ን አንድ ላይ ዘፍዝፈን ለ4 ሰዓት አይደል? ከዛ ደግሞ ወተት እና ሙዝ።
ሙዝ ነው የጨመረው።
ስንሰራ ስኳርም አልጨመርንም፣ ሁሉም ውስጥ ማለት ነው። ማርም አልጨመርንም፣ ስኳርም አልጨመርንም። ጣፋጭ ነገሮች የላቸውም ሁሉም።
አዎ፣ ይሄም የራሱ የሆነ አለው። ሙዙ፣ almond ኡ፣ ቴምርም ስላለው የራሱ የሆነ ጣፋጭነት አለው።
ሁሉም የራሳቸው ጣዕም እንዲኖራቸው ነው የሚፈልገው እንጂ ጣፋጭ ነገሮችን አልተጠቀምንም።
አዎ።
ስለዚህ ልንቀምስ ነው ማለት ነው አሁን።
አዎ፣ እኔም ሌላ ያዘጋጀውልሽ salad አለ። እሱንም አብረን እንቀምሳለን።
ደስ ይለኛል። በጣም ነው የሚያምረው ሰላጣ። ብዙ ነገር ነው ያለው ደግሞ።
Color ኡ ደስ ይላል። አዎ።
ምን ምንድን ነው የገባበት?
ለውዝ አለው፣ ሽምብራ አለው፣ cucumber፣
ሽምብራ ዱቤ አለው። መቅመስ ጓጉቻለሁ፣ ግን ከሚጠጣውን ጀምር መሰለኛ።
አዎ ይቻላል። እኔ ይሄንን
ነው። ይጣፍጣል በጣም። እንብላ፣ እንቅመስ።
እንዴት ነው taste ኡ?
ይጣፍጣል። በጣም በቅርብ ልናገኛቸው የምንችላቸው ነገሮች ናቸው። ቤታችን ውስጥ ላይጠፉ የሚችሉ ነገሮች ናቸው። ሽምብራ ዱቤንም ካየን ቲማቲም፣ ሽንኩርት አድርገናል፣ ኪያር አድርገናል፣ ኦቾሎኒ አድርገናል፣ parsley አድርገናል። ከዛ ሎሚና ጨው ነው የተጠቀምነው እና እነዚህ ነገሮች ቤታችን ውስጥ ሊኖሩ የሚችሉ ናቸው። ቁርስ፣ ምሳ፣ እራት ይሄንን ነው የምመገበው ብለን ጀምረን በተከታታይነት ባለመሄድ ምክንያት የምንፈልገውን ለውጥ አናመጣምና ያንቺ ደግሞ በጣም የሚገርም ነው። 20 ኪሎ ለዛውም በ3 ወር እና ትንሽ ስለሱ ንገሪኝ።
እነዚህን ክብደት መቀነሻ ስጠቀም በ3 ወር ውስጥ ለውጥ አይቻለሁም። እንዲሁም ደግሞ ከ80 ኪሎ 20 ኪሎ ነው የቀነስኩት ማለት ነው። የኔ ውፍረት እንግዲህ የመጣው፣ ክብደት መጨመር የመጣው ከወሊድ ጋር ተያይዞ ባለው ነበረ እና እንዳልኩሽ በ3 ወር ጊዜ ውስጥ ነው 20 ኪሎ የቀነስኩት። Still እስካሁንም ድረስ ይሄንን እጠቀመዋለሁ ማለት ነው።
እነዚህ ነገሮች አሁንም ድረስ ትጠቀሚያቸዋለሽ?
እጠቀማቸዋለሁ። ይሄንን እንግዲህ ሲጠቀሙ በቶሎ ለውጥ ላያዩ ይችላሉ እና በቃ በጣም ትዕግስተኛ ሆነው ለውጡን እስኪያዩ ድረስ መጠቀም መቻል አለባቸው። ከዛም በኋላ እንዳልኩሽ ቢጠቀሙት ምንም አይነት ችግር አያመጣባቸውም ማለት ነው።
ስለዚህ አሁን በተለያየ ምክንያት ክብደት ልንጨምር እንችላለን። የጨመርነውን ክብደት ለማጥፋት እንደዚህ በቀላሉ የሚሰሩ ነገሮችን መጠቀም እንችላለን ማለት ነው ቤታችን ውስጥ።
በሚገባ። እኔ ሳደርግ የነበረው እንግዲህ አመጋገቤን አስተካከልኩኝ። መጀመሪያ በፊት ከምበላው portion ኑን ቀነስ እያደረግኩኝ መመገብ ጀመርኩኝ። እንዲሁም በቀን ውስጥ ለ30 ደቂቃ ያክል exercise እሰራ ነበረ እና እንዴት ነው በቂ እንቅልፍ ቢያንስ ለ8 ሰዓት ያክል። በአካባቢ ላይ ያሉ ሰዎች ተጠቅመውት በጣም ውጤታማ እንደሆኑ ነግረውኛል እና እናንተም ብትጠቀሙበት ውጤታማ እንደምትሆኑ አልጠራጠርም።
በጣም ነው የማመሰግነው ራሄል። በጣም በተለያየ ምክንያት ክብደት መቀነስ የምንፈልግ ሰዎች ልንኖር እንችላለን። አንቺ እንግዲህ ራስሽን በራስሽ ነው ነገሮችን እያየሽ፣ ጉግል እያደረግሽ፣ መጽሐፎችን እያነበብሽ፣ ባለሙያዎችንም እየጠየቅሽ ሰውነትሽ ላይ ያለውን ማትፈልጊውን አላስፈላጊ የሆነውን ክብደት ለመቀነስ የቻልሽውና ሌሎችም ሰዎች ደግሞ እንደዚህ አይነት ተሞክሮዎችን በመጠቀም፣ በተለይ ደግሞ ታጋሽ ሆኖ ነገሮችን በደንብ ተከታትሎ እስከ መጨረሻው ድረስ ውጤት እስኪያመጣልን ድረስ እየጠበቅን ከሰራን የምንፈልገውን ውጤት እንደምናመጣ ማሳያ ሆነሻል። ቤትሽም ጋብዘሽ ስላሳየሽን ስለጋበዝሽን በጣም እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ወደ ስቱዲዮ እንመልሳችሁ።